ለኢትዮጵያ ባህር ስጧት ላሉት ፑቲን ኒውክለር ሊሰጡ ነው።
Вами не будем.
ጎረቤቶቻችሁ ሞኞች ናቸው። እነርሱ የእናንተን ንጹሕ ውሃ ይጠጣሉ። እናንተ በቀጠናው ላይ ይህን ያክል ቁጥር ይዛችሁ የባህር በር አልሰጥም ይሏችኋል። ከእናንተ ጋር መተባበርን አይፈልጉም። ጎረቤቶቻችሁ ሞኞች ናቸው። እናንተ የባህር በር ያስፈልጋችኋል። በሰላማዊ መንገድ ቢሆን ይመረጣል። ካልሆነ ግን ግዴታ የባህር በር ያስፈልጋችኋል። ይህ ንግግር ያደረጉት የቤላሩሱ ፕሬዝደንት አሌክሳንደር ሉካሼንኮ ናቸው። ይህንን ሲናገሩ አጠገባቸው የነበሩት ደግሞ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ናቸው። እኚህ የቤላሩሱ ፕሬዝደንት አውሮፓ ውስጥ በሕይወት ያሉ ብቸኛው አምባገነን ይሏቸዋል። ኢትዮጵያን እንደሚወዱ በተደጋጋሚ ይናገራሉ። ለእነ አሜሪካ ጸላሂ ናቸው። ምዕራባውያንን አይወዱም። የሚተማመኑት በፑቲን ነው። የፑቲን ቀኝ እጅ መሆናቸውም ይነገርላቸዋል። አሁን እኚህ ለኢትዮጵያ የባህር በር ግድ ያስፈልጋታል ያሉት ሉካሼንኮ ከሰሞኑን ዓለምን ያራደውን የኒውክሌር መሳሪያ ከፑቲን ሊረከቡ ነው። ፑቲን ለቤላሩስ ኒውክለር ሊሰጡ ነው በተባለ ሰሞን የቤላሩሱ ፕሬዝደንት ሉካሼንኮ እንዳልተኩሰው ፈጣሪ ጠብቀኝ ሲሉ አውሮፓ ላይ ሽብር ፈጥረው ነበር። አሁን ደግሞ ከሰሞኑን ዩክሬን ላይ ማዕት አውርዶ ዓለምን ያስጨንቀውን የኒውክለር አህጉር አቋራጭ መሳሪያ ፑቲን ለቤላሩስ ሊያስታጥቋት መሆኑ ታውቋል። አውሮፓዎች ይህን ድርጊት እብድን እብድ ይፈልገዋል ሲሉ ገልጸውታል። ለምዕራባውያን አውሮፓ ምድር ላይ የቀሩት ሁለት አምባገነኖች ፑቲንና ሉካሼንኮ ናቸው። የፑቲን እርግጠኛ መሆን ባይቻልም ሉካሼንኮ አምባገነን ለማንም የማይጨነቁ ስለመሆናቸው ግን ራሳቸውም ደብቀውት አያውቁም። እኔ ፑቲንን ቢያደርገኝ ዩክሬን 2 ዓመት አልዋጋም የሚሉ፣ ምንም አይነት እርምጃ ለመውሰድ የማያመነቱ ልበ ሙሉ ናቸው። በሀገራቸው አምባገነን ናቸው። ስልጣን ይያዛል እንጂ አይለቀቅም የሚሉ አፍሪካዊ ቢጤ ናቸው። ተመሳሳይ ጾታን እንደ ወዳጃቸው ፑቲን ይጠላሉ። ቤላሩስ የሩሲያ አካል ናት ብለው ያምናሉ። ቤላሩሲያን ሙሉ ስሟም አሁን ይቺ አውሮፓ ስር የተሰነቀረችው የሩሲያ ወዳጅ ቤላሩስ አስፈሪውን መሳሪያ ከፑቲን እጅ ልትቀበል እየተዘጋጀች ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ኦሪሼንክ የተባለውን የመካከለኛ ርቀት ባሊስቲክ ሚሳይል በ2025 መጨረሻ ላይ ወደ ቤላሩስ ልትልክ ትችላለች ሲሉ አረጋግጧል። ጉዳዩ ለአውሮፓ እጅግ አደገኛ ነው። ዱላ በጤነኛ ሰው እጅ ላይ ሲሆን ምርኩዝ ነው። ዱላ በእብድ ሰው እጅ ሲገባ ግን ገዳይ መሳሪያ ነው። ይህ ኒውክለር በእብዱ ሉካሼንኮ እጅ ከገባም አውሮፓ አደጋ ውስጥ እንደሚገባ ሳይታለም የተፈታ ነው። ምክንያቱም ፕሬዝደንቱ ከፍተኛ የአውሮፓ ጥላቻ አለባቸው። አምባገነን ስለሚሏቸው፣ ኋላ ቀር ጨካኝ ስለሚሏቸው ምዕራባውያን ራሳቸውም ጨካኝ ናቸው። ሰብአዊ መብት ረጋጭ አምባገነን፣ እንደ ልቡ ለስልጣን ዕድሜ ይፈትሽ የያዙ ባለሶስት ሚስት፣ የሀገራቸውን ሕዝብ እግር ከውርጭ ያሰሩ፣ ስልጣኔ በጨረፍታ ያገኛቸው ወዘተ እያሉ ይጠሯቸዋል። በአንድ እጃቸው ክላሽ የሚተኩሱ ሉካሼንኮ ግን በአጠቃላይ ምዕራባውያን የሚሏቸውን ሰምተው አያውቁም። ራሳቸውን እንደ ጀግና የሚቆጥሩ የቤላሩስ ብቸኛ መሪ፣ ራሳቸውን ሊተካቸው የሚችል ሰው ከአንድያ ልጃቸው ውጭ እንደሌለ የደመደሙ እንደ ልቡ ናቸው። እሳቸው ብቻ ፑቲን ደህና ይሁኑላቸው። የሩሲያ ጓዳ እንዳይጎድል፣ የሩሲያ ክብር አይነካም፣ የሩሲያ ጦር ከናቅሙ ይኑር፣ ሩሲያን አባት ሀገር እያሉ የፑቲንን የጦር መሳሪያ እየተቀበሉ ሲሳለቁባቸው የኖሩትን እያስጨንቁ ነው። ወይ ካለው ተወለድ ወይ ካለው ተጠጋ እንዲል ድህነትን የሚጸየፍ ቤላሩስ ከሩሲያ ተጠግታለች። እናም ዓለም የሚፈራውን የጦር መሳሪያ ለመታጠቅ ተዘጋጅታለች። ፑቲን በዩክሬን ላይ የተኮሱትና አንዱ ብቻ 10 ሚሊዮን ዶላር ያወጣል የተባለውን አህጉር አቋራጭ ሚሳይል ለቤላሩስ አሳልፈው ለመስጠት መወሰናቸውን አረጋግጧል። ፑቲን ይህንን ያሉት በቤላሩሱ ፕሬዝደንት አሌክሳንደር ሉካሼንኮ ተጠይቀው በሰጡት ምላሽ ነው። ፑቲን ቤላሩስ በግዛቷ ውስጥ የሚሰማሩትን ኦሪሼንክ ሚሳይሎችን ኢላማ ትወስናለች ብለዋል። ሩሲያ ይህን መሳሪያ ለቤላሩስ ከሰጠች በኋላም ኢላማውን የመወሰን መብት የሰጠችው ለሉካሼንኮ ቤላሩስ ነው። ሉካሼንኮ ይመታ ያሉት ሀገር ይመታል ማለት ነው። ይህ ቤላሩስን ታላቅ ሊያደርጋት የሚችል ነው። አብዛኞቹ ጎረቤቶቻቸው የምዕራባውያን ወዳጆች ናቸው። እናም ይህንን እንቅልፍ የሚያስተኛ አይሆንም። ሩሲያ ባለፈው ወር በዚህ ኦሪሼንክ ሚሳይል የዩክሬንን ከተማ መታለች። የመታችው ዩክሬንን ብቻ አልነበረም። መሳሪያው እጅግ አስፈሪ ነበር።
ከሰማይ የብርሃን መልአክ መስሎ ወደ ምድር ሲምዘገዘግ ያልራደ የዓለም ሀገር የለም። ሩሲያ ያላት መሳሪያ እጅግ ጨካኝ እንደሆነ ለጠላቶቿ ጭምር ያሳየችበት ነበር። ከዚህ ሚሳይል ድብደባ በኋላ ሩሲያ ትሸንፋለች ብለው ተስፋ አድርገው የነበሩት ሁሉ ተስፋቸውን ቆርጧል። ዓለም ትጠፋ ካልሆነ በስተቀር ሩሲያን በዚህ ጦርነት መርታት ከባድ መሆኑን አፍ አውጥተው ተናግሯል። አንዳንድ የምስራቅ አውሮፓ ሀገራት መሪዎች ከዚህ የሚሳይል ጥቃት በኋላ ሩሲያ ሁሉ ነገሯ ጦር የሆነች በመሆኑ በውጊያ ማሸነፍ አይቻልም ሲሉ ተደምጧል። እንደ ቪክተር ኦርባን አይነት መሪዎች ደግሞ ሰሚ አጣን እንጂ ተናግረን ነበር ሲሉ ተደምጡ። ሩሲያም ዓላማዋ ይህ ነበር። በሚሳይል ጥቃቱ የዩክሬን ኢላማዎችን ወድመዋል። ወታደራዊ ካምፖችና የጦር መሳሪያ ማካፋዮች አመድ ሆኗል። ግን የተኩሱ ዓላማ እርሱ አልነበረም። የመሳሪያውን አቅም ለጠላት ማሳየት ነበር። ይኸው ካሳየችው በኋላ ለቤላሩስ ሰጠዋለሁ ስትል ሌላ ፍርሃት ዘርታለች። ሩሲያ እጅግ ፈጣን የተባለውን ይህንን ሚሳይል ጦርነት ከተቀሰቀሰ ከየካቲት 2022 ወዲህ ለመጀመሪያ ጊዜ የተጠቀመችው። ምዕራባውያን ዩክሬን የረጅም ርቀት ሚሳይል ተጠቅማ ሩሲያ ግዛት ውስጥ ያሉ ኢላማዎች እንድትመታ መፍቀዳቸውን ተከትሎ ነበር። ሩሲያ አዲስ ሚሳይል ያስወነጨፈችው በጦርነቱ ዙሪያ ምዕራባውያን የሚያሳልፏቸው ሌሎች ውሳኔዎችን ዝም ብላ እንደማታልፍ ለማስጠንቀቅ ጭምር እንደነበር ተገልጿል። ፕሬዝደንት ፑቲን ሩሲያ በጦርነቱ አዳዲስ ሚሳይሎችን መጠቀሟ እንደምትቀጥልበት መግለጻቸው ይታወሳል። ዩክሬን በዚህ ሚሳይል የደረሰባትን የጉዳት መጠን ግልጽ ባታደርግም ሚሳይሉ እጅግ ፈጣንና አሁን ባለበት የአየር መከላከያ ስርዓት ማክሸፍ አስቸጋሪ እንደሆነ ያየችበት ነበር። ዩክሬን መጀመሪያ ላይ የሩሲያ ኒውክሌር መሳሪያ የተጠቀመች መስሏት ደንግጣ ነበር ተብሏል። ምክንያቱም መሳሪያው አህጉር አቋራጭ ነው። ዩክሬንና ሩሲያ ደግሞ አንድ ሀገር የነበሩ ጎረቤታሞች እንጂ ሁለት አህጉር ያሉ ሀገራት አልነበሩም። በእጅ ቦምብ በመዋጋት የሚችሉት ሁለቱ ሀገራት ሩሲያ አህጉር አቋራጭ ስትጠቀም ሁኔታውን አስፈሪ አድርጎት ነበር። ይህን መሳሪያ አሁን ለባሰው እብድ ሉካሽንኮቭ አሳልፋ ለመስጠት ወስናለች። ሉካሽንኮቭ መሳሪያዎቹ እንዳልጠቀም ፈጣሪ ጠብቀን፣ ከመጠቀም ወደ ኋላ ግን አልልም ሲሉ በቅርቡ መናገራቸው አስጊ ነው። ፕሬዝደንቱ አክለውም ተመሳሳይ አስተያየት ከጆ ባይደን ወይም ሪሺ ሱናክ ሊሰማ እንደሚችል ተናግረው ነበር። ጓደኛዬ ዢ ጂንፒንግ እና ታላቅ ወንድሜ ፑቲንም ይህንኑ ነው የሚሉት ብሏል። መሳሪያው የሩሲያ ቢሆንም ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ኔቶና ሌሎችም የውጭ መሳሪያዎችን መጠቀሟን በመግለጽ ታዲያም እኔ በሌላ ሰው መሳሪያ ብዋጋ ምን አለበት ሲሉ ተናግረዋል። አሜሪካ፣ ዩናይትድ ኪንግደም እና የአውሮፓ ህብረት ሉካሽንኮቭ ህጋዊ የቤላሩስ መሪ ናቸው ብለው አያምኑም። እንደ አውሮፓውያን አቆጣጠር በ2020 ቤላሩሳውያን አደባባይ ወጥተው መሪያቸውን የህዝብ ድምፅ በመበዝበዝ ከሰዋል። ተቃውሞውን መንግስት አክስሞታል። ተቃዋሚ የመብት ተሟጋች ማሪያ ኮልሲንኮቫ ከታሰሩት አንዷ ናት። ለምን ዘመዶቿና ጋዜጠኞች እንዲጎበኟት አልተፈቀደም በሚል ለቀረበላቸው ጥያቄ ስለዚህ የማውቀው ነገር የለም ብለው ነው የመለሱት። በ2021 ከቢቢሲ ዘጋቢ ጋር ቃለ ምልልስ ሲያደርጉ የፖለቲካ እስረኞች 8073 እንደነበሩና አሁን 1500 እንደደረሱ በመጥቀስ ለቀረበላቸው ጥያቄ ምላሻቸው በወንጀለኛ መቅጫ ሕጋችን የፖለቲካ ወንጀለኞች መቅጫ አንቀጽ የለም ነበርም። አንቀጹ የለም ማለት ሰዎች የፖለቲካ እስረኛ አይሆኑም ማለት እንዳልሆነ የቢቢሲ ዘጋቢ ሲጠቅስ ፕሬዝደንቱ አንቀጽ ከሌለም እስረኞች የፖለቲካ እስረኞች ሊሆኑ አይችሉም፣ እንዴት ይህ ይሆናል ብሏል። እንግዲህ እንዲህ አይነቱ ቁጡ ለሆኑት ነው ሩሲያ መሳሪያውን ለመስጠት የወሰነችው። ሩሲያ እንደገለጸችው ሚሳይሉ የአሜሪካና ምዕራባውያን ክፍልና አውሮፓ ውስጥ ያሉ የትኞቹን ኢላሞች የመምታት አቅም አለው። ሩሲያና ዩክሬን ያቀረቧቸው የንግግር ቅድመ ሁኔታዎች የተራራቁ በመሆናቸው ምክንያት ጦርነቱን ለማስቆም የተደረጉ ጥረቶች አልተሳኩም። ሩሲያ ጦርነቱ እንዲቆም በከፊል የያዘቻቸውን አራት ግዛቶች ይዛ መቀጠል እንዳለባት ስትገልጽ፣ ዩክሬን ደግሞ የሩሲያ ጦር ሙሉ በሙሉ መውጣትን በቅድመ ሁኔታነት ታስቀምጣለች። በነገራችን ላይ ሩሲያ የምትጠይቃቸው አራቱ የዩክሬን ግዛቶች ከ60% በላይ የሩሲያ ቋንቋን የሚናገሩ ዜጎች የሚኖሩባቸው ናቸው። ይህ ብቻ አይደለም። የዩክሬን አስተዳደር በእነዚህ ዜጎች ላይ ዘግናኝ ጭፍጨፋዎችን ፈጽሞ ነበር። እናም ሩሲያ እንደ ኦፕሬሽን በዩክሬን ላይ ለማድረግ የተገደደችው በማንነታቸው ተደጋግሞ ግድያ ሲፈጽምባቸው የነበሩ የዩክሬን ሩሲያውያንን ለመታደግ ጭምር ነው። አሁን እነዚህ አራት ግዛቶች በአብዛኛው በሩሲያ ግዛት ስር የተጠቀለሉ ሲሆን ህዝበ ውሳኔ አካሂዶም ሩሲያዊ መሆናቸውን አውጇል። ይሁን እንጂ ዓለም ይህንን እስካሁን አልተቀበለውም። ሩሲያም ጦርነቱ የሚቆመው ዩክሬን የኔቶ አባል እንደማትሆን ከፈረመችና እነዚህ አራት ግዛቶችን አሳልፋ ከሰጠች ነው ብላለች። ዩክሬን ግን ይህንን አትቀበልም። ሆኖም ዶናልድ ትራምፕ ሲመጡ ዩክሬን ይህንን ተቀብላ ከሩሲያ ጋር በመደራደር ጦርነቱን ታስቆመዋለች ተብሎ ይታሰባል። በዚህ ሁሉ ጥረት ቤላሩስ ይህን መሳሪያ መታጠቋ ለአውሮፓ ሌላ ስጋት መሆኑ ግን አይቀሬ ነው። አበቃን። መልካም ጊዜን ተመኘን።